የአገሪቱ ሕዝቦች የጭቃ ዳቦዎችንና ከጭቃ የሚሰሩ ኬኮችን በልተው ለማደር ተገደዋል። ይህ ደግሞ ለፋሽን ወይም ለቅንጦት አይደለም፣ የሚላስ የሚቀመስ ስላጡ እንጂ። የአገሪቱ ሕዝብ የእህል ዘር ከተመገበ ዓመታት ተቆጥረዋል። ዘወትር የሚያገኙትን ዳቦን፣ በቆሎን ወይም ባቄላን እንኳን አጥቶም እኚህ ምግቦች በአይኑ ላይ የሚዋልሉበት ሆኗል። መቼም የነፍስ ነገር ነውና ነፍስ ለማቆየት ሲባል ሕዝቡ ያገኘው ብቸኛው አማራጭ ከአፈር ጭቃ አብኩቶም እንደ ዳቦ ጋግሮ መመገብ ሆኗል። በዚህም ቀኑን እየገፋ ነው፣ በሕይወት መዝለቁን ባያውቀውም። የአገሪቷ ባለስልጣናት ግን በሰለጠኑ የምግብ አብሳዮች በቀን አራት ጊዜም በእያንዳንዱ ገበታቸው በመጀመሪያው appetizer፣ ቀጥለውም main dish፣ ሰልሰው ደግሞ መሸርሸሪያና ማዋሃጃ እየቀረበላቸው መመገባቸውን ቀጥለዋል። እውን የዚህ ሕዝብ መጨረሻ ምንድን ነው የሚለው የበርካቶች ጥያቄ ነው።
They aren't sweet, they're hard to swallow, and add almost nothing in terms of nutrition because the cookies are actually made of dirt.
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን የዓለም ሕዝብ በሐዘን እያነባላቸው ስላሉትና ጭቃ አብኩተው ለመብላት ስለተገደዱ የአንድ አገር ዜጎች እናወጋቸዋለን። የአገራችን ሰዎች ሲተርቱ ድህነት በቅቤ ያስበላል ይላሉ። ምድር ታሪኳ መመዝገብ ከጀመረበት ጊዜ ጀምሮ ወቅት አልፎ በወቅት ሲተካ የሰዎች ሁሉ ዕጣ የሚመስለው ክፉ ጊዜ ይመጣል። ያኔም የዘይቱ ማድጋ ይንጠፈጠፍና ያልቃል። በስተመጨረሻ ግን ለድግስ ብሎ የደበቁትን ቅቤ አውጥተው መብላት ይጀምራሉ። የአበው አባባል እውነታ የሚሆነው ነገር ግን ከካሪቢያን ደሴቶች አንዱ ለሆነችው ሃይቲ ይህ እውነት አይመስልም። ሃይቲ ባለፉት ዓመታት በገጠማት ከባድ የተፈጥሮ አደጋና እሱን ተከትሎ በመጡት የእርስ በርስ ጦርነት፣ የኢኮኖሚ ድቀት፣ የሀገር ውስጥ ምርት ማሽቆልቆልና የኑሮ ውድነት ተያያዥ ቀውሶች የተነሳ የሃይቲ ሕዝብ የወደቀበት የማጣት ሸክም ድህነት አፈር ያስበላል እንዲሉ ሆኗል። የምግብ ዋጋ መናርን ተከትሎ ዛሬ ላይ በሃይቲ ከጭቃና ጨው የሚጋግሩት የጭቃ ኬኮች የብዙዎች የዕለት ጉርስ እንዲሆኑ የተፈረደባቸው ይመስላሉ። በእርግጥ ለዓመታት ድሆች በሆነ ነፍሰ ጡር እናቶች የካልሲየም ንጥረ ነገር አቅርቦት ተብሎ በባህል በጣም በተወሰነ አቅርቦት የሚሰጡ ነበሩ። ምንም እንኳን በባለሙያዎች ምናልባት ለአደጋ የሚያጋልጡና በሕክምና ያልተረጋገጡ የማዕድናት ማሟያ ተብለው መቅረባቸው ቢወቀሱም፣ ጊዜው በረሃብ በባዶ ሆድ መሞትና አፈር በልቶም በመዳን መካከል ወሳኝ ትግል የተያዘበት በመሆኑ ለዳር ጉዞ ሲሰጡ የኖሩት የጭቃ ዳቦዎች አሁን ግን የመላው ቤተሰብ ምግብ ሆነዋል።
They look a lot like pancakes or cookies. The recipe passed down from generations here in Haiti. Women spend entire days making them.
በዓለማችን ብሎም በአገራችን በዚህ ዘመን ብዙ ሰዎች በብዙ አይነት መልኮች ጫና ውስጥ ሲገቡ እየታዘብን እንገኛለን። ከቀያቸው ተገደው ይፈናቀላሉ። በእርስ በርስ ጦርነቶችና በውጤቶቻቸውም ይሞታሉ። ረሃብን ፊት ለፊት ተጋፍጠው እንደ እንስሳት ሳር ቅጠሉን በልተው በሕይወት ለመቆየት ይታገሉና ከቀናት ቸነፈር በኋላ ሕይወታቸው ያልፋል። የሃይቲ ዜጎችም የዓለም የምግብና የጸጥታ ቀውስ ከየትኛውም ሀገር በባሰ ሁኔታ በመምጣቱም በከፍተኛ ድህነት ውስጥ እንዲያልፉና ለረሃብና ለማህበራዊ አመፅ ተላልፈው እንዲሰጡ አድርጓል። የተባበሩት መንግስታት የምግብና ግብርና ድርጅት ፋኦ የሃይቲ ከውጭ ሀገራት የምግብ ማስመጫ በጀቱ ከ80% በላይ እንደሚዘል የተነበየ ሲሆን ይህም በዓለም ላይ በጣም ፈጣኑ ነው ሲል ገልጾታል። በአገሪቱ በተደጋጋሚ የተከሰቱ የተፈጥሮ አደጋን ተከትሎ በተፈጠረው የኢኮኖሚ ቀውስ የተነሳ የተከሰተው የህዝባዊ አመፅ በ2008 ሚያዝያ ወር ጠቅላይ ሚኒስትሩን ያስወገደው የጊዜያዊ አካል በጥሬ ገንዘብ ምግብ እየገዛ የመሸጫ ዋጋ ተመንን በማውጣት የአደጋ ጊዜ ድጎማዎች ቢያደርግም ሊሳካለት አልቻለም። እንደ የተባበሩት መንግስታት ድርጅት መረጃ ከሆነ 2/3ኛው የሄቲ ነዋሪዎች በቀን በዝቅተኛ ገቢ ውስጥ የሚኖር ሲሆን ከነዚህ ውስጥ ግማሾቹ የተመጣጠነ ምግብ እጥረት እንዳለባቸው መታወቅ ችሏል። በገበያው ላይ የሚሸጡ ምግቦች ቢኖሩም ሰዎች ግን ሊገዟቸው አቅም የላቸውም። የሚችሉት ብቸኛ ነገር ቢኖር በባህላዊ እውቀት በገጠር አካባቢ የሚኖሩ ድሃ ነፍሰ ጡሮች አልፎ አልፎ ይመገቡታል የተባለን ከአፈር ተቦክቶ የተጋገረ ደረቅ ቂጣም ለአብዛኛው ዜጋ የዕለት ተዕለት የምግብ ፍጆታ አድርጎ ማቅረብ ነው። ስለዚህም አሁን ላይ የበዛ ቁጥር ያለው የሃይቲ ነዋሪ ይህን የአፈር ዳቦ እየበላ ይገኛል። ከአሰቃቂው የመሬት መንቀጥቀጥ አደጋ በፊት በሃይቲ ትንሽም ቢሆን ተስፋ ነበር። አሁን ግን አደጋውንና ተከታትሎ የመጡትን የፖለቲካ፣ የኢኮኖሚና የማህበረሰባዊ መወሳሰቦች ተከትሎ ግን ተስፋ መቁረጥ ስሜት እየጨመረ በህዝቡ ዘንድ በመምጣቱ የጭቃ ዳቦዎች መደበኛ የህዝብ ምግብ እየሆኑ አቅርቦቱና ፍላጎቱም እየጨመረ ሄዶ ዛሬ አፈር ዳቦ የሆነባት ሀገር ልትባል በቅታለች። ኦፊሴላዊ ያልሆነ የመረጃ ምንጮች እንደሚናገሩት ከሆነ አሁን ላይ እነዚህ ጭቃ ዳቦ ጋጋሪዎች እንኳን ሳይቀሩ ለአቅርቦቱ ሲሉ እየታገሉ ይገኛሉ። ለዳቦ የሚሆነው ጭቃ ከዋና ከተማዋ ፖርቶ ፕሪንስ ወጣ ብሎ በሸክላማ አፈር ከበለጸገ አካባቢ አስጭነው ለማምጣት ዋጋው ተወዶባቸዋል ይላሉ። በዚህ መልኩ ተጭኖ የሚመጣው የሸክላ አፈር የዳቦዎቹን ዋጋ አንሮታል። እንዲህ ቢሆንም ግን ለሃይቲ ድሃ ዜጎች የተከሰተውን ሀገራዊ ዋጋ ንረት የሚከላከል ብቸኛው አማራጭ ነው። በሶሌል ከተማ የሚገኘው የአፈር ዳቦ ጋጋሪው ባፕቲስት ይህንን ተከትሎ ሲናገርም፣ እኛ የጭቃ ዳቦን ዋጋ መጨመር ያለብን ቢሆንም ተመጋቢዎች ግን ይህ ዳቦ የመጨረሻው አማራጫቸው በመሆኑ አይታገሰንም ብለዋል። በእርግጥ በሃይቲ የኑሮ ውድነቱን ተከትሎ መደበኛ የተለመዱ ምግቦችን የሚሸጡ ነጋዴዎች ቢኖሩም ዋጋቸው የማይቀመስ በመሆኑና በ3 እጥፍ ከፍ ብሎ አድጓል። ስለዚህም ደግሞ መደበኛ የሆኑና አሁን ላይ ለሃይቲዎች የቅንጦት ምግቦች የሚባሉት ውድ ምግቦችን የሚገዛቸው ሰው ቁጥር በግማሽ መቀነሳቸውን ነጋዴዎች ይናገራሉ። በመላው ሃይቲ በሚባል ደረጃ አፈር ፈጭቶ አብኩቶና ጋግሮ እስከ መብላት ያደረሱት የድህነት ምልክቶች በየቦታው አሉ። በምግብ እርዳታ ኤጀንሲ የምግብ ማዕከላት የእርዳታ ፈላጊዎች ቁጥር በ3 እጥፍ ጨምሯል። ለምሳሌ በፎርት ሜርዲ ሰፈር ከሲታ ሴቶችና ጨቅላ ሕፃናት የተመጣጠነ ምግብ እጥረት ምልክት ሆነው ይታያሉ። ይህ በሌሎች የምግብ እርዳታ ሰፈሮችም የሚታይ ነው። በገጠራማ አካባቢዎች ደግሞ ሁኔታው ከዚህም የከፋ ይመስላል። ይህም በድሆች መንደሮች በምግብ ፍላጎት መጨናነቅ እንዲቀጥል አድርጓል። የ56 ዓመቷ ሊሊያን በካፔቲን አቅራቢያ የምትኖር ገበሬ ሰባት የልጅ ልጆችን ከትምህርት ቤት እንዲያቋርጡ ያደረገች ስትሆን ምክንያቷን ስትገልጽም እንኳን ለክፍያ ይቅርና ለምግብ የሚሆን ገንዘብ የለኝም ትላለች። ይህች የሰባት ልጆች አያት አቅሟ የተፈተነው ለሕፃናቱ የሚሆን የስንዴ ሳይሆን የአፈር ዳቦ እንኳን መግዛት ተስኗት መሆኑን ነገሩን አሳዛኝ ያደርገዋል።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
በአገር አቀፍ ደረጃ የሄይቲ ሕፃናትን ከትምህርትና ከምግብ አቅርቦት አንጻር ብንመለከት ሕፃናቱ በትምህርት ገበታቸው የመገኘታቸው ዕድል እንደቀነሰ፣ ከረሃብ ጋር ተናንቀው ወደ ትምህርት ክፍላቸው የሚገቡትም አንዳንድ ጊዜ ትኩረታቸውን ለመሰብሰብ እንዳይችሉ የሚያስገድዳቸው ረሃብ እየተፈታተናቸው እንደሆነ በጥናት ላይ ያሉ መረጃዎች ያሳያሉ። በዚህ የተነሳ እንደ ሲሚንሮፍ ያሉ መምህራን ምግብ ማጣት ላደነዘዛቸው ተማሪዎቻቸው ማነቃቂያ ከሆነ በማለት ቀልዶችን እንደሚነግሯቸው ተናግሯል። ይህ የሄይቲ አፈር ያስበላ የኢኮኖሚ ድቀት ብዙ ምክንያቶች ቢኖሩትም ዋነኛው ግን አሜሪካና አይኤምኤፍ በ1980ዎቹ የሸረቡት ሴራ ነበር። በወቅቱ አገሪቷን በአምባገነንነት ሲመራት የነበረው ጂን ክላውድ ዱቫለር በአመፅ እንዲወገድ ተደርጎ አዲስ መንግስት እንዲቋቋም ተደረገ። ተሰናባቹ ፕሬዝዳንትም የአገሪቷን ካዝና አሟጦ ይዞት በመሄዱ ለአዲሱ መንግስትም አይኤምኤፍ እና አሜሪካ የ24.6 ሚሊዮን ፈንድ እንደሚሰጡ ቃል ገቡለት። በምላሹ ግን ሄይቲ ለአሜሪካ ኩባንያዎች በሯን ወለል አድርጋ እንድትከፍትና በእነሱም ላይ ታሪፍን ከማስቀረት ጀምሮ ለገቢ ንግዳቸው ቀላል የሚባሉ ሕጎችን እስከ ማጽደቅ የሚደርሱ ውለታዎች እንድትከተል ማድረግ ያስቻለ ነበር። ይህም ሲሆን ለ30 ዓመታት ለመላው የሄይቲ ሕዝብ የሩዝና የስኳር አቅርቦቶችን ሳያዛንፉ ያቀርቡ የነበሩት የአገር ውስጥ አምራቾች በ2 ዓመታት ጊዜ ውስጥ ብቻ ተንኮታክተው ወደቁ። የሩዝ ገበሬዎችና የስኳር አምራቾች ድሃ ሲሆኑ ሰራተኞቻቸው ስራ ፈት በመሆን ስደትን አማራጭ አደረጉ። የሩዝ ገበያውን የተቆጣጠሩት እንደ ሚያሚ ራይዝ ያሉና በዓመት እስከ 1 ቢሊዮን ዶላር ድጎማ የሚሰጣቸው የአሜሪካ ቡርዣ ነጋዴዎች በሃይቲ ድሃ ጉሮሮች ላይ ፈላጭ ቆራጭ ሆኑ። በመቀጠልም የነዳጅና የሸቀጦች ዋጋ እየናረ ተከስቶ የዜጋዎች የመግዛት አቅም እየወረደ በመጨረሻም ወደ ለየለት አዘቅት ገባ። እውቁ ዓለም አቀፍ ተነባቢ መጽሔት የሆነው ዘ ኢኮኖሚስት ይህን ክስተት The Silent Tsunami ወይም ዝምተኛው ሱናሚ ሲል ገልጾታል።
አነጋጋሪው የአፈር ዳቦ ለእነዚህ የሃይቲ ምንዱባኖች የመጨረሻ አማራጭ ሆኖም ከብዙ መንገታገት በኋላ መሆኑ ግልጽ ነው። ማንም ሰው ወዶና ፈቅዶ አፈር ፈጭቶና አብኩቶ በመጋገር ወደ መመገብ ሊሄድ አይችልም። ዛሬ ላይ የሃይቲ ጎዳናዎች በነጣቂ ወረበሎች ተሞልተዋል። የስንዴ ዋጋ 77% ሲያሻቅብ፣ የሩዝ ዋጋ ደግሞ 141% ድረስ ተወንጭፏል። ከ10 ሚሊዮን ሃይቲያን ውስጥ ግማሽ የሚያለው ራሱን መግቦ ለማኖር ሳይሆን ራሱን መግቦ ሌቱን ለማሳለፍ ከጫንቃው ላይ የወደቀው ፈተና አቅሙን አሳጥቶታል። 53% የሚሆኑ ሰዎች በቀን አንዴ ለመብላት የዘመድን ወይም የጓደኛን ፊት ያያሉ። ይበልጥ የሚያስፈራው ግን 95% የሚሆነው ዜጋ ራቱን ሳይበላ ነው ወደ እንቅልፉ የሚሄደው። ስለዚህ የዕለት ተዕለት ምግባቸው ከጨውና ከቢጫ እርድና ከተገኘ ደግሞ የሞራ ስብ ጋር ተቀላቅሎ የሚጋገረው የአፈር ዳቦ ሊሆን ይችላል። ፖለቲከኞች ይህን የምግብ ቀውስ ለማሸነፍ የተለያዩ እቅዶች ቢያቀርቡም ሁነኛ መፍትሄ ሊያመጡ ግን የቻሉ አይመስሉም። ችግሩ ለመቅረፍ የተለያዩ መንግስት ያልሆኑ ድርጅቶችም የተሳተፉ ቢሆን ያለ መንግስት ቁርጠኛ ውሳኔ የሚሳካ ነገር እንደሌለ ሲናገሩ ይደመጣሉ። የአንድ በጎ አድራጎት ድርጅት አስተባባሪ ሲናገር፣ ለ20 ዓመታት ፖለቲከኞች ግብርናን ስለማዘመን ሲያወሩ ቆይተዋል። ነገር ግን ምንም ነገር አላደረጉም። አሁን ግን ይህ አደገኛ የምግብ ቀውስ ካስገደዳቸው ትልቅ ዕድል ነው ብለዋል። ይህን የአፈር ቂጣ እየበሉ መኖር ያሳፈራቸው የሄይቲ ወጣቶች በማለዳ ተነስተው በባህር ዳርቻው ላይ ወዲህ ወዲያ ይቅበዘበዛሉ። ስለ እነዚህ ወጣቶች አንድ ዘጋቢ ሲመሰክር፣ ሄቲዎች የውቅያኖሱ አድማስ ላይ አፍጠው ሲመለከቱና ከሀገራቸውና ከረሃብ የማምለጥ ህልም ሲያልሙ ታገኛቸዋላችሁ። ባርነትንና ቅኝ ግዛትን በመገርሰስ በታሪካቸው በጣም የሚኮሩ ነበር። አሁን ግን ከቤታቸውና ከሀገራቸው ውጪ ወዳሉት አሜሪካ፣ ባሃማስ፣ ዶሚኒካን ሪፐብሊክ ብቻ የትም ይሁን ምርጥ አማራጮች እንደሚሆናቸው እያሰቡ ይመስላል ይላል። የጭቃ ዳቦዎቹ ከ2008 ጀምሮ ብዙዎችን ማነጋገራቸው እንደቀጠሉ ይገኛሉ። የረድኤት ሰራተኞች፣ ጋዜጠኞች፣ የበጎ አድራጎት ሰራተኞች ሳይቀሩ በቦታው መገኘት ብዙ ብለዋል። እንደ ዘገባቸው ከሆነ ቶርታ ደ ቦሮ ወይም የጭቃ ኬክ ብለው ጠርተውታል። የጤናና የስነ ምግብ ምርምር ባለሙያዎችም የስራዎቻቸው ማውጠንጠኛ እኚህ የአፈር ቂጣዎች ነበሩ። ደግነቱ ዳቦዎቹ ጉዳት ማድረሳቸው አልተረጋገጠም። ምናልባትም የተወሰኑ ማዕድናት ሳይኖራቸው አይቀርም። በእርጥብ የሸክላ ጭቃ የሚሰሩትና በአንዳንድ የውጭ ሀገር ሰዎች ኬኮች ተብለው የሚጠሩት ዳቦዎች ለአንድ ዓላማ ብቻ ያገለግላሉ። እርሱም ረሃብ በጣም በሚያደርስበት ጊዜ የተጎጂዎችን ከርሶች ለመሙላት ነው። ከላይ ከጠቀስናቸው ታዛቢ የውጭ ሀገር ዜጎች ውስጥ አንዳንዶቹ ይጠይቃሉ፣ እንዴት ሰዎች ጭቃ ይበላሉ? ለአንዳንዶች ደግሞ ጥያቄ ብቻ አይደለም። ከሄቲ በ100 ማይል ርቀት ላይ ከምትገኘው የአሜሪካ ቅንጡ የባህር ዳርቻ ከተማ ሚያሚ አንጻር እዚህ ሄቲ ውስጥ ጭቃ መብላት የሰብአዊነትና የሞራል ጥያቄም የሚያስነሳ ነው። በዚህ ሁሉ ቀውስ ውስጥ የገባችው አገሪቱ በቀማኞች እጅ ውስጥ ወድቃለች። እኚህ ራሳቸውን የጎበዝ አለቃ አድርገው የሾሙ ስርዓት አልበኞች ከግለሰብ እስከ ተቋማት ላይ የሚደርስ የውንብድና ድርጊት ይፈጽማሉ። ይህን ጥቃት በመሸሽም ዜጎች ለስደት ሲዳረጉ አገልግሎት ሰጪ ተቋማት ተዘግተዋል። የነፍስ አድን እርዳታ የጫኑ መኪኖችን አስቁመው ይዘርፋሉ። እነዚህን የቦዘኔ ድርጊቶች የሚያስቆም ኃይል በአገሪቱ የለም። ወትሮውንም አንዱ ሌላውን እየተካ መረጋጋት ተስኖት ያለው መንግስት የምግብ ቀውሱን በሐቀኛ መፍትሄ አምጪ ፖሊሲዎች መፍታት ሳይችል ለብዙ አስርታት ዘልቋል። ከዕለት ዕለት በለብለብ ፕሮጀክቶች ላይ የሚገኙት ባለስልጣናትም የአፈር ዳቦን ወደ ስንዴ ዳቦ የማይለውጡ ተስፋዎችን ለድሃው ልብ ሲሞሉ መክረም ከጀመሩ ዓመታት ተቆጥረዋል። እኚህ ባለስልጣናት ግን ህዝቡ ምግቡን ከአፈር አብኩቶና ጋግሮ ተሻምቶ ሲበላ እነሱ በዘመናዊ ኩሽናቸው ውስጥ በሰለጠኑ የምግብ አብሳዮች በቀን አራት ጊዜ በእያንዳንዱ ገበታቸው ደግሞ በመጀመሪያ appetizer፣ ቀጥለው main dish፣ ሰልሰው ደግሞ መሸርሸሪያና ማዋሃጃ እየቀረበላቸው መመገባቸው እንደማይጸጽታቸው የዚህች ዓለም ታሪክ ምስክር ነው። ውድ ቻናላችን ቤተሰቦች፣ የዛሬው መሰናዷችን እስካሁን የተከታተላችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በማብራት አዳዲስ ተረኮች ስንለቅ በቅድሚያ እንዲደርሳችሁ ማድረግ እንደምትችሉ በማስታወስ በያላችሁበት ሰናይ ጊዜን ተመኘን።